ድንቁርና በጣም መጥፎ ነገር ነው። ግን ከዚህ በላይ መጥፎ ነገሩ ሰው አለማወቁን አውቆ እዛ ነገር ላይ ለመስራት አለመቻሉ ነው፣ ወይም ፍቃደኛ አለመሆኑ ነው። ዝቅተኛ ውጤት የነበራቸው ራሳቸውን በጣም overestimate አድርገው ነበር ወይም ከፍ አድርገው ነበር። ከፍ ማድረግ ብቻ ሳይሆን ምን ያህል መጥፎ እንደነበሩ አያውቁም። So የዚህ የ metacognition ም ጉዳይ ነው አለማወቃችንን ወይም አለመቻላችንን እንዳንረዳ የሚያደርገን። ትንሽ እውቀት ያላቸው ሰዎች ትልቅ እውቀት ያላቸው ይመስላቸዋል። ምክንያቱም እንደማያውቁ ስለማያውቁ ነው። በዚህ የተጠቁ ሰዎች ብዙ አሉ። ሁልጊዜ እናገኛቸዋለን። የሆነ ትንሽ ነገር ይሰሩና expert ልሁን ይላሉ። Egocentric bias ደግሞ በራሳችን perspective ወይም opinion ላይ በጣም በከፍተኛ ሁኔታ መተማመን ማለት ነው፣ ከ reality ው ማፈንገጥ። ከዚህ ክስተት በኋላ ሁለት ሳይኮሎጂስቶች ይህን ነገር ለማጥናት መጡ፣ ከዚህ ጀርባ ያለውን ምክንያት ለማወቅ። እና ዛሬ የምናየው Dunning Kruger effect ም በዚህ አጋጣሚ የተጀመረ ነገር። Dunning Kruger effect ጉዳትም እንዳለው ሁሉ ጠቀሜታም አለው። ዝቅተኛ ችሎታ ወይም ትንሽ እውቀት ያላቸው ሰዎች በሁለት መንገድ suffer ያደርጋሉ። የመጀመሪያው የሆነ ስብሰባ ላይ ናችሁ። ለአንድ ትልቅ ውሳኔ ለመወሰን እየተወያያችሁ ነው። በጣም ትላልቅ ሰዎች ተሰብስበዋል። ከጠረጴዛው ራቅ ያለ ሰው ብድግ ብሎ ተነሳና ማውራት ጀመረ። የሚያወራው በጣም በትልቅ የራስ መተማመንና experience ያለው ነው የሚመስለው። ግን የሚያወራውን ነገር ዞር ብላችሁ ለማየትና ለመመርመር ስትሞክሩ ልክ አይደለም። ባለው የራስ መተማመን ማንም ሰው አይገምትም ልክ እንዳልሆነ። ሰውየው ራሱ የሚያወራው ነገር ልክ እንዳልሆነ አያውቅም። በአጭሩ ይሄ ነው Dunning Kruger effect ማለት። ትንሽ እውቀት ያላቸው ሰዎች ትልቅ እውቀት ያላቸው ይመስላቸዋል። ምክንያቱም እንደማያውቁ ስለማያውቁ ነው። ዛሬ ስለ Dunning Kruger effect የምናይ ይሆናል። እንዴት ተጀመረ የሚለውን፣ ምንድነው Dunning Kruger effect እና የ Dunning Kruger effect ጥቅሙንና ጉዳቱን የምናይ ይሆናል። ምናልባትም ባለፉት 3 አስርት ዓመታት ውስጥ በሳይኮሎጂ ዘርፍ ውስጥ discover ከተደረጉት Dunning Kruger effect በጣም በጣም ጠቃሚው ነው። ቃላብ ወንደሰን እባላለሁ። ወደ YouTube ትምህርታዊ ነገሮችንና ጠቃሚ ነገሮችን ለማየት የምትመጡ ከሆነ ይህንን channel subscribe በማድረግ ቀጣይ እንደዚህ አይነት ቪዲዮዎች ሲለቀቅ እንዳያመልጣችሁና ቶሎ እናንተ ጋር እንዲደርስ የደውል ምልክቱን መጫን አትርሱ። ቪዲዮንም like እና share በማድረግ ጀምሩ። So ይሄ ነገር ሳይኮሎጂስቶች በደንብ አጥንተውት ከመናገራቸው በፊት እንዲሁም ይሄ ነገር ለማጥናት ምክንያት የሆናቸው አንድ በጣም አስቂኝ የሆነ አጋጣሚ ወይም ክስተት ተፈጥሮ ነበር። በ1995 ነው በፈረንጆቹ አቆጣጠር። ሁለት ሰዎች ነበሩ፣ ማክ አርተር ዊለር እና ክሊፍተን ጆንሰን የተባሉ ሰዎች በቀን ባንክ ቤት ይዘርፋሉ። ባንክ ቤቱ የራሱ የጥበቃ ካሜሮች አሉት። በዛ ጊዜ በሎሚ የሚሰራ ink ነበረ፣ እንደ ጁስ ብላችሁ ልታስቡት ትችላላችሁ። እና በዚህ የተዋሃደ ነገር ስትጠቀሙ invisible ይሆናል ወይም አይታይም። እና ይሄ ሰውዬ ፊቱ ላይ ሲቀባው invisible ያደርገኛል ብሎ አስቦ ነበር ከጥበቃ ካሜሮቹ። So ወደ ዝርፊያውም ከመሄዱ በፊት ይሄ ነገር እንደሚሰራ እንደማይሰራ በራሱ ሞክሮት ነበር፣ test አድርጎ ነበር። ይሄ በሎሚ የተሰራ ink ፊቱ ላይ ተቀብቶት ፎቶ ተነሳ። ይሄ ነገር የሚታወቀው ከጊዜ በኋላ በጣም ቆይቶ ነው የታወቀው። ፎቶ ሲነሳ ባዶ ነበር ያሳየው። ይሄ የሆነበት ምክንያት በራሱ በካሜራው ችግር ነው እንጂ በ ink ኡ አልነበረም። እና ያ ፎቶ ባዶ መሆኑ የሎሚው ink እንደሆነ አመነ። ከዝርፊያውም በኋላ ሲወጣ ካሜራውን አልፈራም ነበር፣ አልታይም ብሎ ነበር ያሰበው። ከዛ ግን ፖሊሶች ያዙትና ወደ ፖሊስ ጣቢያ ሄደ። ሰውየው በፍጹም ሊያምን አልቻለም። Even የተቀረጹትን ቪዲዮዎችም አሳይተውት አላመነም። እናም በዚህ ነገር ፖሊሶቹ ግራ ተጋቡና ሰውየውን አስመርምረውት ነበር። ጤነኛ ነው፣ ጤነኛ አይደለም፣ በትክክል function ያደርጋል፣ function አያደርግም፣ እብድ ነው፣ እብድ አይደለም የሚለውን ነገር ለማወቅ። ከምርመራውም በኋላ ሰውየው በትክክል function እንደሚያደርግ፣ እብድም እንዳልሆነ፣ ጤነኛም እንደሆነ ተረጋግጧል። ሰውየው ያንን የሎሚ ink ማመኑ ይገርማል። ግን ከዚህ ክስተት በኋላ ሁለት ሳይኮሎጂስቶች ይህን ነገር ለማጥናት መጡ፣ ከዚህ ጀርባ ያለውን ምክንያት ለማወቅ። እና ዛሬ የምናየው Dunning Kruger effect ም በዚህ አጋጣሚ የተጀመረ ነገር ነው። So ከዚህ ጀርባ ያሉ ሁለት ሳይኮሎጂስቶች ዴቪድ ደኒንግ እና ጀስቲን ክሩገር ይባላሉ። ለዛ ነው በእነሱ ስም የተሰየመው ይሄ ነገር። So እነዚህ ሁለት ሳይኮሎጂስቶች የመጀመሪያውን research ይሰራሉ። Research ኡ የተሰራው የመጀመሪያ ዲግሪ ተማሪዎች ላይ ነው። የተለያየ skill ነው ያላቸው፣ እንዲሁም ራሳቸውን እንዲገመግሙ ነው የተደረገው። ይሄ research ያተኮረው ሶስት ነገር ላይ ነው።
ሶስት ነገር ላይ ነው research ኡ አተኩሮ የተሰራው። የመጀመሪያው logical reasoning ነው። ሁለተኛው grammatical writing ነው። ሶስተኛው sense of humor ነው። እነዚህ ሶስቱም cognitive ወይም mental ብቃት የሚጠይቁ ናቸው። So ከዚህ research በኋላ ያወቁት ዝቅተኛ performance ያሳዩት ወይም ዝቅተኛ ውጤት የነበራቸው ራሳቸውን በጣም overestimate አድርገው ነበር ወይም ከፍ አድርገው ነበር። ከፍ ማድረግ ብቻ ሳይሆን ምን ያህል መጥፎ እንደነበሩ አያውቁም። ከፍተኛ performance ያሳዩት ደግሞ perception ኣቸው ወይም ለዛ ነገር ያላቸው ግንዛቤ ጥሩ ነበር፣ ግን ራሳቸውን underestimate ነበረ ያደረጉት ወይም ዝቅ አድርገው ነበረ። እንዲሁም የተሰጣቸው ነገር ለነሱ ከቀለለ ለሁሉም ሰው ይቀላል ብለው ነበር የሚያስቡት። So ከዚህ research conclude ያደረጉት ሁለት ነገር ነው። ዝቅተኛ ችሎታ ወይም ትንሽ እውቀት ያላቸው ሰዎች በሁለት መንገድ suffer ያደርጋሉ። የመጀመሪያው ዝቅተኛ እውቀት ወይም ችሎታ ስላላቸው ስህተቶችን ይሰራሉ እና መጥፎ ውሳኔዎችን ይወስናሉ። ሁለተኛው ደግሞ ዝቅተኛ እውቀት ወይም ችሎታ ስላላቸው የራሳቸውን incompetence recognize ማድረግ አይችሉም ወይም አለማወቃቸውን አለመቻላቸውን ሊያውቁት አይችሉም፣ ቢያውቁትም አያምኑም። So ይሄ Dunning Kruger effect የሚባለው ብዙ ሰዎች ላይ አጋጥሟችሁ ይሆናል። በማይሆን ነገር ከሰው ጋር ትከራከራላችሁ። ምንም ያህል ማስረጃ ብታቀርቡላቸው ሀሳባቸውን መለወጥ አይችሉም። እንደዚህ አይነት ሰዎች በእንደዚህ አይነት effect የተጠቁ ሊሆኑ ስለሚችሉ ተዋቸው። እንደውም የባሰ እነዚህን ሰዎች ለማሳመን ለመከራከር በሞከራችሁ ቁጥር የባሰ defensive እየሆኑ ነው የሚመጡት። እዚህ ጋር አንድ የሆነ graph ላሳያችሁ። በግልጽ ከ graph ኡ ላይ እንደምትመለከቱት ምንም አይነት እውቀት ወይም ችሎታ ሳይኖራችሁ ሲቀር confidence ኣችሁ የት እንደሚሄድ በጣም ከፍተኛ ነው። ደግሞ እውቀታችሁ average የሚባለው ነገር ላይ ሲደርስ ደግሞ እውቀታችሁ እያወቃችሁ ስትመጡ confidence ኣችሁ መሀል ላይ ይሆናል። እየተረጋጋችሁ ትመጣላችሁ። ከዛ expert ስትሆኑ ድጋሜ ይጨምራል። ዓለም ላይ ካሉ ብዙ ሰዎች አብዛኞቹ ራሳቸውን ከ average በላይ ነን ብለው ነው የሚያስቡት። Metacognition የሚባል ነገር አለ። Metacognition ማለት የራሳችን thought process aware የምንሆንበት ነው። ያው thought ማለት ሀሳብ ነው። Thinking ማለት ደግሞ ማሰብ ነው። Thought እና thinking አንድ አይደለም። ብዙ ሰው ያምታተዋል። ለምሳሌ አንድ ሰው ጥያቄ ጠይቆን የመጀመሪያዎቹ ሰከንድ ላይ የሚመጣልን መልስ ወይም የምናስበው ነገር thought ነው የሚባለው። ግን ያን ነገር ቆይተን thought ኡን ማሰብ ስንጀምር ግን thinking ነው የሚባለው። ለምሳሌ አንድ ምሳሌ ልጠይቃችሁ። የሆነ የቆሸሸ ውሃ በብርጭቆ ባመጣና ውሃውን ለማጥራት ምንድን ነው የምታደርጉት ብዬ ብጠይቃችሁ መልሳችሁ ምንድን ነው ሊሆን የሚችለው? በእርግጠኝነት የብዙዎቻችሁ መልስ ሊሆን የሚችለው የመጀመሪያው ሰከንድ ላይ የምትመልሱት መልስ ወይ ክሎሪን መጨመር ነው ወይ filter ማድረግ ነው፣ እንደዚህ አይነት የመሳሰሉት መልስ ነው ሊሆን የሚችለው። ግን ውሃውን ዝም ብላችሁ ብትተዉትና እንዲዘቅጥ ብትፈቅዱለት፣ ጊዜ ብትሰጡት በራሱ ውሃው ይጠራል። So ትንሽ ስትቆዩ ይህ ሀሳብ ይመጣላችኋል። ግን መጀመሪያ የመጣላችሁ thought ነው የሚባለው። ጥያቄው ከተጠየቀ በኋላ ወዲያውኑ ያለው thought ግን thought ኡን ማሰብ ስትጀምሩ ያ ሀሳብ ሲመጣላችሁ thinking ይባላል። So ልዩነት አላቸው። አሁን ወደ Dunning Kruger effect ስንመለስ majority ው above average እንደሆነ እንደሚያስብ አይተናል። In terms of metacognition ም አንድ ሰው እዛ ነገር ላይ ያለው እውቀት ትንሽ ሲሆን metacognition ኑም ዝቅተኛ ነው የሚሆነው። So የዚህ የ metacognition ም ጉዳይ ነው አለማወቃችንን ወይም አለመቻላችንን እንዳንረዳ የሚያደርገን። ደግሞ የሚገርመው ነገር እንደዚህ አይነት ሰዎች ለመማር ራሱ ፈቃደኛ አይሆኑም። መማር ብቻ አይደለም፣ ብቃት እንደሌላቸው አያምኑም። ብቃት እንደሌላቸው አምነው እዛ ላይ ለመስራት ፈቃደኛ አይሆኑም። በጣም ignorant ናቸው። አሁን ለምንድን ነው ይሄ የሚሆነው የሚለውን እኔ ማለት ትንሽ እውቀት ያላቸው ችሎታ ኖሯቸው ወይም ትንሽ ችሎታ ኖሯቸው ለምንድን ነው አለማወቃቸውን አውቀው እዛ ነገር ላይ መስራት የማይችሉት የሚለውን እኔ ሁለት ሰዎች እንውሰድ ለምሳሌ በደንብ እንድትረዱት። የመጀመሪያው ሰው እዛ field ወይም ስራ ውስጥ አዲስ ግን በጣም confident ነው። ትንሽ እውቀት ከዚህም ከዚያም ሰብስቦ አግኝቷል እና ያቺን አጠራቃቅሟል። በጣም ነው የሚያወራው። ጭራሽ እናንተም ሊከራከራችሁ ይችላል። ሁለተኛው ደግሞ ለብዙ ዓመታት እዛ field ወይም ስራ ውስጥ ሰርቷል። ግን ይህ ሰውዬ አሁንም confident አይደለም። አሁንም ለመማር ይጥራል። አሁን በእነዚህ ሁለት ሰዎች መካከል ያለውን ልዩነት በደንብ ተረዱ። የመጀመሪያው ትንሽ እውቀት ነው የሰበሰበው።
ያቺ ትንሽ እውቀት አለ፣ ያቺን ብቻ ይዞ ነው የሚንቀሳቀሰው እና የተወሰነች portion ነው የማያውቀው እንዳለ ነው የሚያውቀው። ምክንያቱም ገና ወደ ውስጥ in depth industry ውስጥ ገብቶ አልሰራም። ሁለተኛው ግን ለብዙ ዓመታት እዛ ስራ ውስጥ ሰርተዋል እና ብዙ እውቀቶችን አግኝተዋል እና በጣም in depth ስለገባበት ገና በጣም ብዙ የማያውቀው ነገር እንዳለ ያውቃል። ስለዚህ ገና confident አይደለም፣ ያለውንም እውቀት question ያደርጋል። አሁን እዚህ ላይ ማየት ያለባችሁ የመጀመሪያው ምን ያህል እንደማያውቅ አያውቅም። ሁለተኛው ግን ብዙ ያላወቀው ነገሮች እንዳሉ ስለሚያውቅ even አሁንም ራሱ ብዙ አውቆ ማለት ነው። So የመጀመሪያው ያችን ትንሽ እውቀት ነው ሰብስቦ የተቀመጠው እና በደንብ ወደ ውስጥ ስላልገባ አያውቅም። ገና በጣም confident ነው፣ በጣም ይከራከሯቸዋል። ሁለተኛው ግን ገና አሁንም ለመማር ይጥራል። ያን ያህል እንኳን እውቀት አከማችቶ በአመታት ውስጥ። So basic ልዩነቱ ይሄ ነው። ይህን ነገር ከዚህ በፊት አውርቼዋለሁ። ይህን ቪዲዮ ካላያችሁ ገብታችሁ ተመልከቱ። Thumbnail ኡ አስቀምጥላችኋለሁ። ይሄ ነው ከመጠን በላይ መጽሐፍ ማንበብ ያለውን ጉዳት የሚያሳይ ቪዲዮ ነው። ብዙ መጽሐፍ ባነበባችሁ ቁጥር አለማወቃችሁን እያወቃችሁ ነው የምትሄዱት። በቃ ሁልጊዜ አዳዲስ ነገሮችን explore የምታደርጉ ከሆነ፣ አዳዲስ ነገሮችን ለማየት ስትሞክሩ፣ ስትጥሩ ለካስ ብዙ ነገር እንደማታውቁ ነው የምትረዱት። የሆነን ነገር ስታጠኑትም ሁልጊዜ እየሰፋ ነው የሚመጣው። በዚህ በየጊዜው ተለዋዋጭና dynamic በሆነ ዓለም ውስጥ ባላችሁ እውቀት stuck ካደረጋችሁ የዛኔ ነው ችግር መፈጠር የሚጀምረው። የውድቀታችሁ መጀመሪያ ይሆናል። ስለዚህ ሁላችንም ይህን ነገር ተረድተን በየጊዜው ራሳችንን የምናሳድግበትን መንገድ መፍጠር መቻል አለብን። እንዲሁም ራሳችንን የምናሳድግ ከሆነ ልክ መጀመሪያ ላይ እንዳለው ሰው አንሆንም። ትንሽ እውቀት መጥፎ ነው እንደተባለው ብዙ ሰው ዝቅተኛ እውቀት ካለው ወይም intelligence ኡ question የሚደረግበት ከሆነ ራሱን overestimate ያደርጋል፣ ከፍ ያደርጋል። ተፈጥሯዊ ነው። ይሄ ደግሞ የሚሆንበት ሌላኛው ምክንያት egocentric bias የሚባል ነገር አለ። እንግዲህ የ ego ን ቀጥተኛ የአማርኛ ቃሉን የምታውቁ ካላችሁ comment ላይ አስቀምጡልን። የሆነ ሰው describe ባደረገበት መንገድ ነው የምነግራችሁ። Ego ማለት በትዕቢትና በኩራት መካከል ያለ ነገር ነው። Ego ማለት ለራሳችን የምንሰጠው self importance ማለት ነው። ወይም አንድ ሰው ለራሱ ያለው ጤናማ ያልሆነ አመለካከት ልንለው እንችላለን። Ego ን control ማድረግ ከቻልን confident goal ኣችንን እናሳካለን። ግን ego ን control ማድረግ ካልቻልን arrogant፣ reactive፣ ብቻ negative የሆኑ ነገሮች ይኖራሉ ማለት ነው። ስለዚህ egocentric bias ደግሞ በራሳችን perspective ወይም opinion ላይ በጣም በከፍተኛ ሁኔታ መተማመን ማለት ነው፣ ከ reality ው ማፈንገጥ። ሁሉም ሰው የራሱ የሆነ psychological need አለው። አንዱ ደግሞ ego ን satisfy ማድረግ ነው። So የዚህ ውጤቱ ነው egocentric bias ማለት። So በዚህ egocentric bias የተነሳ አእምሯችን የፈለገውን ነገር ያደርጋል እኛን protect ለማድረግ። ለዚህ ነው ትልቁ ችግር እኛ ከስህተታችን የማንማረው፣ ማለት የሆነ ነገር ለመማር ፈቃደኛ አንሆንም፣ ስንሳሳትም አናምንም። Dunning Kruger effect ጉዳትም እንዳለው ሁሉ ጠቀሜታም አለው። ግን መጀመሪያ እኛ ከምናምነው ነገር ጋር ወይም ከኛ perspective ወይም opinion ጋር emotional attachment መኖር የለበትም። ምክንያቱም በስሜታዊነት attached ከሆንን ሌላም ሰው ሲያስረዳን ወይም ሲነግረን ያንን perspective መቀየር አንችልም። ብዙዎቻችን የምናምነው ነገር መሰረት የሚያደርገው በ identity ያችን ላይ ነው እንጂ rationality ወይም logic ላይ አይደለም። ግን እኛ rational ወይም ምክንያታዊ የሆንን ይመስለናል፣ ግን ምክንያታዊ አይደለንም። ይሄ ራሱ ችግር ነው። ስለዚህ ምን መሰላችሁ፣ ራሳችንን አንደኛ open minded አድርገን ለ feedback፣ ለትችት፣ ለ criticism ክፍት መሆን መቻል አለብን። ሌላው ነገር የ Dunning Kruger effect ትልቁ ጥቅም፣ ለምሳሌ imagine አድርጉ፣ ሁሉን ነገር አውቀን የሆነ ስራ ውስጥ ስንገባ የሚፈጠረው ነገር። ማለት ሁሉ ነገር አውቆ መግባት ጥሩ ነው፣ ግን ሁሉ ጊዜ ይሄ ነገር አይሰራም። አንዳንዴ ሁሉን ነገር አለማወቅ ይጠቅመናል። ሁሉን ነገር ማወቃችን ያለውን risk ምናምን ጭራሽ እኛ እንድንፈራ ሊያደርገን ይችላል። So ይሄ Dunning Kruger effect መጀመሪያ ሁሉን ነገር ስለማናውቅ የሆነ confidence እንዲኖረን ያንን ስራ ለመጀመር ሊረዳን ይችላል። So ይሄ እንደ ጠቀሜታ ልንወስደው እንችላለን። So በአጠቃላይ ይህን ቪዲዮ ለማጠቃለል ሁልጊዜ open minded ሁኑ፣ ለ criticism ክፍት ሁኑ፣ ለ feedback ክፍት ሁኑ። አመለካከታችሁን ደግሞ Rigid አታድርጉት። በቃ ተለዋዋጭ መሆን መቻል አለበት። በዚህ የተጠቁ ሰዎች ብዙ አሉ። ሁልጊዜ እናገኛቸዋለን። የሆነ ትንሽ ነገር ይሰሩና expert ልሁን ይላሉ። ትንሽ ነገር ሰርተው ይመጡና አስረጂ ለመሆን ይፈልጋሉ። So ተረዷቸው። ድንቁርና በጣም መጥፎ ነገር ነው። ግን ከዚህ በላይ መጥፎ ነገሩ ሰው አለማወቁን አውቆ እዛ ነገር ላይ ለመስራት አለመቻሉ ነው፣ ወይም ፍቃደኛ አለመሆኑ ነው። ልክ እንደ ሕፃን ልጅ ነው የምትሆኑት። ለምሳሌ ኬክ ቤታችሁ ውስጥ ገዝታችሁ መታችሁ የሆነ ሕፃን ልጅ ብታመጡ ቀኑን ሙሉ ሲበላ ነው የሚውለው እናንተ ካልከልከላችሁት በስተቀር። ምክንያቱም ይሄ ሕፃን ልጅ ያንን ሁሉ ኬክ መብላቱ እሱ ላይ የሚያመጣበትን ችግር መገንዘብ ስለማይችል ነው። በተመሳሳይ ሁኔታ ድንቁርና አንድ ሰው የሚያወራውን ነገር እንዳይገነዘብ ነው የሚያደርገው። በምታወሩት ነገር የሚመጣውን consequence ማገናዘብ ስለማትችሉ ዝም ብላችሁ ነው የምታወሩት። የምታወሩትን ነገር አትመርጡም። So ድንቁርና confidence ን ይጨምራል በመጥፎ ሁኔታ። ሁልጊዜ ይህን ነገር እንዳትረሱት፣ በመጥፎ ሁኔታ። So በመጨረሻም ይህን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁ አመሰግናለሁ። ይህንን channel subscribe ያላደረጋችሁ subscribe አድርጉ። እንዲሁም ቪዲዮን like እና share ማድረጋችሁን አትርሱ። እዚህ ላይ ሁለት ቪዲዮዎች አስቀምጥላችኋለሁ። እነዚህን ሁለት ቪዲዮዎች መመልከታችሁን አትርሱ። ሀሳባችሁን comment ላይ አስቀምጡልኝ። ቀጣይ ሳምንት በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ድረስ ቻው።